ሰላም አለይኩም ወራህመቱላሂ ወበረካቱ። በጣም ተናድጃለሁ። በእነ ቶፊቅ ጉዳይ በጣም ተናድጃለሁ። በቃ ከምችለው በላይ ሆኖኛል እና በጣም የምናገረው ነገር አለኝ። ከዛ በፊት ግን አንድ ምስራች ልነግራችሁ እፈልጋለሁ። ለሁላችሁም ረመዳኑን አስመልክቼ እጅግ በአይነቱ ልዩ የሆነ ሽልማት ያለው ፕሮግራም አዘጋጅቻለሁ። እሱም ልክ ረመዳን 1 ካለ ቀን ጀምሮ ይጀምራል። ዝግጅቴን ሁሉ ጨርሻለሁ። ሁላችሁም ኑ ትሸለማላችሁ። 100% እርግጠኛ ሆኜ የምነግራችሁ ነገር እጅግ አስተማሪ ረመዳንን የተመለከተ ልዩ ዝግጅት አዘጋጅቻለሁ። እንደነገርኳችሁ ዝግጅቴን ሁሉ ጨርሻለሁ። ትሸለማላችሁ። በየፕሮግራሙ ላይ ጥያቄዎች አዘጋጅቻለሁ። በዛ መሰረት ከረመዳን 25 ጀምሮ ይሰላና ለኢድ ተሸላሚ ይሆናል። የግድ ሙስሊም መሆን የለበትም። ምንም ሃይማኖት ቢከተል ምንም ችግር የለውም። ጥያቄዎቹ የሚወጡት አንድ ቪዲዮ ይሰራል። እዛ ቪዲዮ ላይ ከነበረው ውስጥ ጥያቄዎች ይወጣሉ። አምስት አምስት ጥያቄዎች በየቀኑ ይወጣሉ። እነዛ ተደምረው ከፍተኛ መልስ ያመጣው ይሸለማል። በልዩ ሽልማት ደግሞ ቪዲዮ like፣ share፣ comment የሚያደርግ በብዛት የሚያደርግ ሰው ተመርጦ ይሸለማል። ይህ ፕሮግራም እንዳያመልጣችሁ። ታላቁን ረመዳን እንኳ የምንውልበትን ቦታ ለይተን እንወቅ። እጅግ እጅግ አስተማሪ የሆኑ የነቢያቶች ስራዎች ናቸው ይዤ የምቀርበው። ሁላችሁም ተዘጋጅታችሁ ጠብቁኝ። ወደ ዛሬው ፕሮግራም ቀጥታ እንለፍ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ ዛሬ ለየት ባለ ጉዳይ መጥቻለሁኝ እና እሱም በልጅ ቶፊቅ ጉዳይ ነው እና ይሄ ወጠጤ የሆነ ልጅ በቃ እኮ አላስቀመጠንም አይደል? አረ በጣም ጠገበብን። ልክ ልኩን ልንገረው እስኪ ዛሬ እኔ ልክ ልኩን ልነግረው ነው የመጣሁት። በጣም አናዶኛል። እንዲህ ለምንድን ነው እንዲህ የሚሰራው? ለምንድን ነው እንዲህ የሚያደርገው? እሱ ፈጣሪውን አይፈራም? እሷስ ፈጣሪውን አትፈራም? ለማንኛውም እስኪ አጭር ቪዲዮ እና እንመለስ።
ቀለበት የለም፣
ሰርግ የለም። እናውራ እንዴ?
አንድ ጊዜ እናውራ። ለሰርጋችን መጥቶ አንቺ ሰጠሁሽ።
ነበረ።
ተበላሽ።
እኔና ልጅ ቶፊቅ አውራ። ከባድ ነው ለመናገር።
ከዛሬ ስትከታተሉኝ የነበራችሁ በሙሉ ማሪና እና እኔ couple ወይም ፍቅረኛሞች ነን ወይም ጓደኛዎች ነን ብለን ከመጣንበት ሰዓት ጀምሮ ስትከታተሉ የነበረ እስከ ዛሬ ማሪና እና እኔ ጓደኛ ነን እያልን የሰራነው ቪዲዮ በሙሉ ውሸት ነው ይህ ማለት prank ነው የሰራናችሁ ባጭሩ ማለት ነው።
ነበር።
እኔ የቶፊቅ አድናቂ ነኝ። ልክ ልኩን ልነግራችሁ መስሏችሁ ነው የመጣሁት። ልክ ልካቸውን ሌሎችን ነው የምነግረው። ልጁ ጀግና ልጅ ነው። በቃ መስራት ይችላል። ምክንያቱም እሱ የምትፈልጉትን ነው የሰራው። ስለ ሀገርማ የሚፈልጉት የሀገራቸው ነገር የሚያሳስባቸው፣ የኢትዮጵያ መፍረስ የሚያሳስባቸው፣ ተኝተው ቁጭ ብለው በገንዘባቸው የሚረዱ ሰዎችማ የት መዋል እንዳለባቸው ያውቃሉ። ይሄ ልጅ እንደዛ አይነት ስራ ቢሰራ እንደማይታይ ያውቃል። የሚፈልገው ሰው ምንድን ነው? Prank፣ ውሸት፣ ማስመሰል፣ እንዲህ አይነት ነገር ነው የሚፈልገው። ይሄን ነገር በላው ልጁ። ስለዚህ ሰራ፣ በቃ ሰራ። ጀግና ነው። አያፍሩም ደግሞ እኮ ገብተው ፈጣሪን አትፈሩም እናንተ ክርስቲያኖች፣ ሴት ጋር ሀጅ ነብይ ጋር እንደዚህ መተናነቅ፣ አላህን አትፈራም። አንቺ አላህን ተፈራሽ እዛ ቤት ምን ትሰሪያለሽ? ቶፊቅ ማንም የሚሉት ኡስታዝ ነው ልጅ ቶፊቅ። እስኪ ንገሪኝ ንገሪኝ፣ ማንም የሚሉት ኡስታዝ ነው ልጅ ቶፊቅ? ወላ ማንም የሚሉት ነው? ማንም የሚሉት ቄስ ነው? ማንም የሚሉት አላቅም፣ እዛ ውስጥ አልገባም። የክርስትና አባቶችን ስማቸውን መጥቀስ ስለማልችል፣ ግን ልጅ ቶፊቅ ስታዩት ማንም የሚሉት ቄስ ነው? እስኪ ንገሩኝ። እግዚአብሔርን አትፈሩም እንዴ? አንቺ ለራስሽ ባለጌ ስለሆንሽ ፈጣሪሽን ስለማትፈሪ የማይሆን ቦታ የምትገኙ አንቺ ነሽ። ልጁ አንደኛ ልጅ ነው። በቃ እኔ በጣም አድናቂው ነኝ። መስራት ከቻለች አለ ሰራ። ለምሳሌ እኛ ሀገር ፋኖ ኢትዮጵያ አትፈርስም፣ አገራችን አንድ ሁና በሰላም ትኖር እያልን እንለፈልፍ ነበር። ያው ጦርነት ከመጀመሩም በፊት አሁንም አሉ የኔ ታዳሚዎች አሉ፣ ጥቂቶች ናቸው። ለምን እንደዛ ሆኑ? ስለማልዋሽ፣ prank ስለማልሰራ፣ ሌሎች ነገሮችን ስለማልሰራ፣ ወጣ ያለ ነገር ስለማልሰራ። ወጣ ያለ ነገር ብሰራ ግን ነገ ሁሉም ተንጋግቶ ይመጣል። አያችሁ አይደል? መጀመሪያ ራሳችሁን ውቀሱ። ሰው ከመውቀሳችሁ በፊት ሰው ወዳልሆነ ቦታ እየመራችሁ prank እንዲሰራ እያረጋችሁት፣ የማይፈልገውን ነገር እንዲሰራ እያረጋችሁት ከዛ በኋላ ልትወቅሱት ትመጣላችሁ። ይሄ በጣም ያሳዝናል። በጣም ነው የሚያሳዝነው። አላህን የምትፈሩ ከሆነ ኡስታዞች ቤት ሂዱ። አላህን የምትፈሩ ከሆነ ማለት ነው። በጣም በርካታ በርካታ ኡስታዞች አሉ። የክርስትና መምህራኖችም በጣም በርካቶች አሉ። እኔ በስም ደረጃ ቄስ እንደዚህ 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 ብዬ ባልመድባቸውም በጣም በርካቶች አሉ።
እዛ ጋር ተገኙ። የማይሆን ቦታ ሄዳችሁ የማይሆን comment አትኮምቱ። ሰውን ከእንትኑ አታውጡ። ትክክለኛ ሰው ከሆንሽ፣ ትክክለኛ ሰው ከሆንክ ምን ቦታ ነው መገኘት ያለብህ? አንተ ምን አይነት ቤት ላይ ነው መገኘት ያለበት? በቃ እርግጠኛ ሁኔ ልጁ ደግሞ ስራውን ባትወዱለት ኑሮ አይሰራም ነበር። ስለዚህ ለዚህ ስራ መነሾ ራሱ እናንተ ናችሁ። ለምን ልክ ልክ አንነጋገርም? እስከ መቼ ውሸት ማለቴ ውሸት እስከ መቼ? ተወሻሽተንማ አይሆንም እኮ። እኛም እኮ ጠፍቶን አይደለም፣ ራሳችንን ማሸነፍ አቅቶን እንዴት ወዳልሆነ መንገድ ያልሆነ ስራዎችን እንዴት እንሰራለን ነጋችንን እያልን እንጂ ምን አይነት ቪዲዮ እኮ እንደሚሰራ፣ ምን አይነት ቪዲዮ ብንሰራ እንደምታዩት እኮ እናውቃለን። ቁልጭ አድርገን ቅንጭላታችን ያውቃል እኮ። ግን ይሄ ነገር ከነጋችን ጋር ሊያጣላን ይችላል። ከነገ ህይወታችን ጋር ይሄ አሁን ወጣት ልንሆን እንችላለን። ነገ ይቀየራል፣ ነገሮች ይቀየራሉ፣ ልጆች እንወልዳለን እና የሰራናቸው ስራዎች ሊያሳቅቁን ይችላሉ እያልን ራሳችንን እየገታ ነው እየገደብ ነው እንጂ እንደ ሰው እኮ view ጠልተን አይደለም፣ like ጠልተን አይደለም፣ comment ጠልተን አይደለም። ግን ከነጋችን ጋር እያስተነተን አይ ይሄ ነገር በቃ ይሄ ሚዲያ ላይ ባልሆነ ነገር ከምንታወቅ ይቅርብን እያልን ነው። እና አትጩሁ ብዙ። ለዚህ ሁሉ መነሾቹ ምክንያቶቹ እራሳችሁ ናችሁ። ማንም ላይ አትጩሁ። እውነት እውነት እነግራችኋለሁ። ለምን እንደባበቃለን? ለምን እንወሻሻለን? እስከ መቼ ነው ውሸት? ለምሳሌ ታላቁ ረመዳን አሁን በቅርብ ይመጣል። አሁን እንግዲህ ቀናትም አይደለም ሰዓታት ነው ይቀር ሊመጣ ነው ረመዳን። የት ነው የምትውሉት? ቲክቶክ ልጅ እየጨፈራችሁ ነክሽ ነክሽ እዛው እስከዛሬው ቦታ እንዲህ። እስኪ እውነት እንነጋገር ከተባለ ማለት ነው ኢትዮጵያ ጦርነት እየታመሰች ማለት ነው። በጦርነት እየታመሰች ቲክቶክ እኮ ስንገባ ኢትዮጵያ ተሞሸረች ተብሎ ህዝቡ ጨፍሩ በመንግስት ትዕዛዝ የተሰጠ ይመስል ነክሽ ነክሽ እየተባለ ሙዚቃ ተከፍቶ እኮ እንደው እንዴት ስታንሸራትቱት አንድ እንኳ ቁም ነገር ያለው ሰው እየተገዳደለ አይደለም ሰው የሚገዳደልባት ሀገርና ኢትዮጵያ ተሞሽራለች እና ለዓለም እወጁልን። የኢትዮጵያ ህዝብ ዛሬ አብዛኛው ቢያንስ ከ100% በቃ 67% እየተጋባ ነው እና የኢትዮጵያ ሰርግን የተባለ እስከሚመስል ድረስ እኔ እንደውም አንዳንዴ ይሳቀቅ ነበር። በምን እንደምሳቀቅ ሁሉ ታውቃላችሁ? እንኳን international ቋንቋ አልኖረን ብዬ አሰብኩኝ። አማርኛ ቋንቋ ምን እንኳን ኢትዮጵያ ውስጥ ብቻ ተነገረ ብዬም አስቤያለሁ። ለምን እንደዛ አትበሉኝ ያልኩበት ዋነኛው ምክንያት እንደው ሰው እንደዛ እየሞተ፣ የሰው ልጅ እንደዛ እየተረፈረፈ፣ እንደዛ ሲያው ሌሎቹ ዜጎች በቋንቋችን ቋንቋችንን እየተረዱት ዜናውን ያለን ዜና ሀገሪቱ ያለችበትን ሁኔታ አይተው ቲክቶክ ላይ ያለንን ሁኔታ ለሰው ልጅ የምናዝንበት የርህራሄያችንን መጠን ሲያዩ በጣም ለኛ ያላቸው አመለካከት በጣም የወረደና ከሰው እንዳያወጡን ብዬ ስለሰጋው እንኳን አማርኛ international ሆነ እንኳን ኢትዮጵያ ውስጥ ተነገረ ብዬ አልሐምዱሊላ ብያለሁ። ለጌታዬ ውሸት ነው፣ ውሸት ነው። አዎ እንግዲህ የሰው ልጅ ህይወቱ እኩል ናት። ምንም ቢሆን መጥፎ ስራም መጥፎ የሰው ልጅ በሰው ህይወት አይቀልድም። እኔ በመጥፎ ስራም ብሞት በስራዬ እናንተ ልትደሰቱ አይገባም። በሞት ሰው አይደሰትም። አሟሟቴ ለራሴ ነው፣ እንደ ማስተማሪያነት ልትጠቀሙበት ትችላላችሁ እንጂ የሰው ልጅ ግን በሰው ሞት ሊደሰት አይገባም። ምክንያቱም ሁላችንም ሟቾች ነን። ዋናው ነገር ምንድን ነው? ዱዓ ማድረግ ያለብን፣ ለጌታችን ጸሎት ማድረግ ምንድን ነው ያለብን? በትክክለኛ መንገድ ሞታችን እንዲመጣለን ነው። በወሎ አካባቢዎች በርካታ አካባቢዎች እኮ ህዝቡ ችግር ላይ ነው ያለው አይደል? ችግር ላይ ነው ያለው። ቤቱ ፈርሶበት ጫካ የሚኖር አለ፣ መኖሪያ እንኳ አጥቶ ንብረቱን አጥቶ፣ ያ ሁሉ እያለ እናንተ የምትመለከቱት prank ነበር። እናንተ የምትመለከቱት ዝላይ ነበር፣ ውሃ የሚራጭ ሰው ምናምን ነበር። እና ትክክል ነው ልጅ ቶፊቅ። ይህንን ልጅ እንዴት አለማድነቅ ይቻላል? እንዲህ እኔ እንደውም ሽልማት ሁሉ አዘጋጅቼለታለሁ። ይሄ ሲገርማችሁ ነው እንዲህ ሽልማት ሁሉ እንደው ባገኘው ምናምን እሸልመዋለሁ ሁሉ ደግ አደረገ እሰየው። ለዚህ ሁሉ ምክንያቱም እኛው ነን ራሳችን የራሳችንን ጥፋት ለምን ወደ ሰው እናላክካለን? እንዲህ prank የሚሰሩት ወደው ነው አይደለም፣ ወደው አይደለም፣ ስለምታዩላቸው። ኡስታዞቹንማ ደአዋ ማን ነው የሚሰማው? የቄሶቹን ስብከት ማን ነው የሚሰማው? ማንም ወፍ የለም፣ እዛ ቤት ባዶ ነው። እና በቃ መስራት ይፈልጋል ልጁ፣ ምን መታየት እንዳለበት ያውቃል። ይሄንን ሁሉም YouTuber ያውቃል። ሰራ፣ በቃ አለቀ። ይሰራል፣ አሁንም ወደፊት ይሰራል። ስለዚህ ጀግና ነው ለኔ ቶፊቅ። ወደ ዝር አትበይ እንደ እንትን እየሄድሽ ሰው ቤት ማለት ነው። በቃ ጥፋተኛው አንቺ ነሽ። Like ስታረጊ comment ስታረጊ እየዋልሽ ዙረሽ ደግሞ ሰው ልትወቅሽ ልትሳደቢ ኝኝታል። No፣ እንደዛ አይደለም። መጀመሪያ ራስሽ ተማሪ። የት መዋል እንዳለብህ፣ የት መዋል እንዳለብሽ፣ ምን መስማት እንዳለብሽ እወቂ መጀመሪያ። ከዛ በኋላ ሰው ተናገሪ። እስከ መቼ ታፍነው እንዲህ?
እንዲህ ኧረ ነጭ ነጩን እንነጋገር። ለምንድን ነው የሚታፈነው? ለምንድን ነው የሚዋሸው? ልብ ያለው ልብ ይበል ነው ነገሩ። እና ጠፍቶት አይደለም፣ ብዙ ሰው ጠፍቶት እንዳይመስላችሁ። እንደነገርኳችሁ ነጋችን እያስታወስን ነው። ከዛ ውጭ ያለው ማለት ነው ብትንጫጩ ብትዘሉ ምናምን ራሳችሁን ሳታስተካከሉ ሰዎች ዘንድ ሄዳችሁ ለመውቀስ አትጣሩ። እናንተ ስታደርጉት ትክክል ናችሁ፣ ሰዎች ሲያደርጉት ደግሞ ስህተት ነው። እንደዛ አይነት ነገር የለም። መጀመሪያ ራሳችሁን አስተካክሉ፣ የምትኖሩበትን ቦታ አስተካክሉ። ከዛ በአጋጣሚ ሰው ቪዲዮ ልኮላችሁ በአጋጣሚ ገብታችሁ እንደዛ አይነት ቤት comment ብትኮምቱ እኮ ችግር የለውም። እዛው አብለሽ እያንዳንዱ ነገር ስትከታተይ ኖረሽ እንዲህ ከሆነ እኮ እንዲህ ብታረጉ እንዲህ ብታረጊ እያልሽ like ስታረጊ ኖረሽ በኋላ ወቀሳ ትክክል አይደለም። ትክክል አይደለም። ፍጹም ትክክል አይደለም። መጀመሪያ አዋላችሁን ካስተካከላችሁ በኋላ ነው ለወቀሳ ማንን ማበረታታት እንዳለብሽ ሳታቂ። ስንት ስንት ስለ ሀገሩ የሚጮህ አለ። ስንት ለሰው ልጅ ጠቃሚ የሆኑ ቪዲዮዎች የሚሰራል ማንም የማያውቀው፣ ማንም የሚያውቀው view 200 100 የሚታይለት ማንም የማያውቀው ስንት ስንት ነገር ጎርጉረው ማለት ቅንጭላታቸውን አስተው አሰርተው ስንት አይነት ነገር ይዘው የሚመጡ አሉ ዩቱብ ላይ፣ ማንም አያውቃቸው፣ ማንም አያያቸው። እና ግን መስራት ይፈልጋሉ፣ ተከታይ ይፈልጋሉ፣ like ይፈልጋሉ፣ view ይፈልጋሉ፣ comment ይፈልጋሉ። ወፍ የለም፣ የኛ ሰው እንደዛ አይነት ቦታ አይውልም። እና ቶፊቅ በዚህ አጋጣሚ ባለህበት ክብር በልልኝ። ለማንኛውም ትንሽ ነገሮች ሳስባቸው ትንሽ አናደውኝ ስለነበረ ስሜታዊ ሁኔ ካስቀየምኳችሁ ይቅርታ። የዛሬዋ አጭር የተሰማችኝ ፕሮግራም ይችን ትመስል ነበር። በያላችሁበት ሁሉ ሰላሙን ለእናንተው ተመኘሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።